እንደምን አምሽታችኋል ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብረ ሙሉጌታ አብሬያችሁ ቆያለሁ። በአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ዘንድ ያለውን የካፒታል እጥረትና ሌሎች ውስንነቶችን መቅረፍ ከተቻለ የዘርፉን ኢኮኖሚ አበርክቶ ማሳደግ እንደሚቻል ተገለጸ። የኢትዮጵያ ኢንተርፕራይዞች ልማት በበኩሉ የተፈጠረውን የኢንተርፕራይዞች የካፒታል እጥረት ለመቅረፍ እየሰራ ነው ብሏል። አገርነሽ አየልኝ ተጨማሪ አላት።
አምራች ኢንዱስትሪዎችን በማስፋት እንደ ሀገር የሚወጣውን የውጭ ምንዛሬ ለማስቀረት በኢንተርፕራይዞች በኩል በርካታ ስራዎች እየተከናወኑ ይገኛሉ። በተለይ የሀገር ውስጥ ምርቶችን በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑና የሚጠበቀውን የውጭ ምንዛሬ እንዲያስገኙ ጥረት በመደረግ ላይ ነው። በብረታ ብረትና በቆዳ ውጤቶች ዘርፍ የተሰማሩ አካላት እንደሚሉት የአምራች ኢንተርፕራይዝ ዘርፉን በመደገፍ በኢኮኖሚ ያለውን ድርሻ ማሳደግ ወቅቱ የሚጠብቀው ጉዳይ ነው።
በዋናነት እንግዲህ የሚያተኩረው አገር ውስጥ ከውጭ የሚመጡ ማሽኖችን መተካት ላይ ነው።
ቻይና ላይ፣ ካርቱም ሱዳን ላይ፣ ኬንያ ላይ እና ምርቶቻችን ተደራሽነታቸው ከሀገሩ ውጭም ነው።
ዘርፉ የተለያዩ ድጋፎችን የሚሻ ሲሆን አሁን ላይ ያሉ ችግሮች ሙሉ በሙሉ ተቀርፈዋል ባይባልም ለውጦች እንዳሉ ጠቅሰው በዋናነት የስራ ማስኬጃ ካፒታል ችግር እንቅፋት እንደሆነባቸው ኢንተርፕራይዞች ገልጸዋል።
ከመንግስት የተደረገልን ድጋፍ የማምረቻ ቦታ ሰፊ የሆነ ወስደናል። እንዲሁም ከልማት ባንክ ጋራ የማሽን የ sole ማሽን እና PVC ጫማዎችን መስራት የሚችል ከነሱም ድጋፍ ወስደናል።
እንግዲህ እኛ ከመንግስት በዋናነት ያገኘነው ድጋፍ ማምረቻ ቦታ ማግኘታችን ነው። ማምረቻ ቦታ ማግኘታችን በጣም ትልቅ ድጋፍ ነው፣ ግን በቂ አይደለም። ከዚህ በኋላም ገና የካፒታል ድጋፍ ያስፈልገናል። ወደ industrialization እየሄድን እስከሆነ ድረስ እኛ መታገዝ አለብን። እኛና መሰሎቻችን በጣም መታገዝ አለብን። እሱ ላይ ትንሽ ክፍተት አለ። ካፒታል ላይ እገዛ በመንግስት ትንሽ የተዘለለ ይመስላል።
የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር አቶ ብሩ ወልዴ በበኩላቸው የተፈጠረው የካፒታል እጥረት የኢንተርፕራይዞችን ቁጥር መጨመር ተከትሎ የመጣ መሆኑን ገልጸው ችግሩን ለመፍታት ተቋማቸው እየሰራ መሆኑን ተናግረዋል።
አሁን ያለው challenge ትክክል ነው። ይሄ challenge ኡን ያመጣው ግን የኢንተርፕራይዞቹ ቁጥር ማደግ፣ የምርታማነታቸው መጠን መጨመር፣ በሀገር ውስጥ ገበያ ላይ በሰፊው መሳተፍ መቻላቸው፣ ኤክስፖርት ላይ ደግሞ መግባትና ምርቶቻቸውን የተሻለ ማምረት መቻላቸው፣ የሚሰሩት ቦታ ደግሞ ካፒታል እንደዚሁ የሚሰሩበት የስራ ማስኬጃ ካፒታላቸው እንደዛ እየፈለገ እየጨመረ ነው ያለው። በፊት የእኛ ኢንተርፕራይዞች ትልቁ ተበደሩ የሚባለው 5 ሚሊዮን ነው። አሁን ግን 50 60 ሚሊዮን ብር ነው እየቀረበ ያለው። አንዳንዱ እስከ 90 ሚሊዮን ድረስ ይሄዳል። ባለፈው ዓመት 2.2 ቢሊዮን ነው በሊዝና በስራ ማስኬጃ የተላለፈው። ስለዚህ ይሄ የሚያሳየው ስራ ካለ ፋይናንስ ያስፈልጋል፣ ግድ ነው። ይህንን የሚሆነውን resource ተጨማሪ ከ World Bank 10 ቢሊዮን የሚጠጋ፣ ተጨማሪም ልማት ባንክ ከራሱ allocate አድርጎ resource ተፈልጎ እነዚህ ኢንተርፕራይዞች በቀላሉ የስራ ማስኬጃም የሊዝ ብድር እንዲያገኙ ሁኔታዎች በመንግስት በኩል በልዩ ትኩረት እየተሰራ ነው ያለው።
የአምራች ዘርፉ ከስራ እድል ፈጣሪነት እንዲሁም ዘመናዊና ፈጣን የሀገር ኢኮኖሚ ከመገንባት አንጻር ተወዳዳሪ የሌለው መሆኑ የተገለጸ ሲሆን ለወደፊቱ ሀገሪቱ ለምትቀላቀለው የኢንዱስትሪ ዘርፍ መሰረት ለመጣል የሚያስችልም ነው ተብሏል።
በምስራቅ ጎጃም ዞን ያለውን ሰፊ የወተት ሀብት ጥቅም ላይ ለማዋል የማቀነባበሪያ ፋብሪካዎችን የማጎልበትና የገበያ ትስስርን በመፍጠር ትኩረት ተሰጥቶ እየተሰራ መሆኑ ተገለጸ። በዞኑ በዓመት እስከ 200 ሺህ ቶን ወተት ወይም ደግሞ 25 ሺህ ሊትር እንደሚመረት የዞኑ የእንስሳትና አሳ ሀብት ልማት ጽሕፈት ቤት አስታውቋል። በማቻከል ወረዳ በማህበር ተደራጅተው ወተት ለገበያ የሚያቀርቡ የወተት ላም አርቢዎች ተጠቃሚ የሆኑ እንደመምጣታቸው ተገልጿል። ይመረዳም ተጨማሪ አለው።
አቶ ሰራዊት ይመር በምስራቅ ጎጃም ዞን ማቻከል ወረዳ የአማኑኤል ከተማ ነዋሪ ሲሆኑ የወተት ላሞችን ያረባሉ። ብዛትና ጥራት ያለው ወተትን ለማግኘት ላሞቻቸውን የሚንከባከቡት አቶ ሰራዊትን ጨምሮ ሌሎች በርካታ የአካባቢው የወተት ላም አርቢዎች ታዲያ በወረዳው አማኑኤል ከተማ ለተቋቋመው የአማኑኤል ዙሪያ ወተት ግብይት ህብረት ስራ ማህበር ወተት አቅራቢ ናቸው።
እኛ ይሄ ወተት ቢታለብ ድሮ የእኛ አባቶች ወተት እንዳይታይ ይሸፈኑት ነበር። ዛሬ ግን እዚህ መጥቶ ለውጥ በማግኘቱ ይሄ ሁሉ ሰው ተለውጦበታል። ይሄ ሁሉ ትንሹም ትልቁም ወደ እድገት እየመጣበት ነው ያለ።
በጣም የተሻለ ጥቅም ነው የምናገኘው። ኑሯችንን የሚቀይርና የተሻለ የተሻለ ሁኔታ ያለንበት ሁኔታ ነው ያለው። እንደ አጠቃላይ እንደ አማኑኤል ወተት ልማት ማለት ነው። በወር ቢያንስ እስከ 39 ሺህ ድረስ አገኛለሁ።
ጥሩ ነገሩ ያው ህብረተሰቡ፣ የዚህ አካባቢ ህብረተሰብ ተጠቃሚ ሆኗል። ቢያንስ በርከት ያለ አባል አለበት። በዚህኛው ወተት ቤት ደግሞ ብዙ ልጅ የሚያስተምር፣ እንደገና ደግሞ ራሱን የሚመራ ሆኖ ነው ያገኘ ነው። ያው ደግሞ ሰውም እየገባበት ያለ ብዙ ወተት እያደረ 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 እየጨመረ እየጨመረ የሄደበት ሁኔታ ነው የምናየው እና ብዙ ህብረተሰብ አቅፎ የተቀመጠ ነው። ልክ ወተት እዚህ በመኖሩ ሌላ ልክ ተረፈ ምርቶች አሉ። ከአረቂ ጋራ የተገናኘ አለ፣ ከእህል ጋራ የተገናኘ አለ። እንደገና ከሌላ ፋብሪካዎች ጋራ ደግሞ የምናመጣቸው መኖች አሉ። ያንን ያንን አያይዞ በጣም ተጠቃሚ ነው።
የአማኑኤል ዙሪያ ወተት ግብይት ህብረት ስራ ማህበር በአካባቢው ወጣቶችና የወተት አምራች አርሶ አደሮች የተቋቋመ ነው። ማህበሩ በቀን ከ6000 እስከ 7500 ሊትር ወተት የሚሰበስብ ቢሆንም ተቀነባብሮ ያለቀለት የወተት ምርትን ወደ ገበያ በማቅረብ በሙሉ አቅሙ እንዳይሰራ ችግሮች እያጋጠሙት እንደሆነም ተገልጿል።
በስጋት ላይ ነው ያለ ነው። ስጋቱ ምንድን ነው? አንደኛ አሁን ይሄ ፋብሪካ ታሽጎ ያለቀለት ምርት ይዞ ወደሚገባው አካል የቆይታ ጊዜውን ጠብቆ በቆይታ ጊዜው መሸጥ የሚችልበት ደረጃ ላይ ባለመድረሱ የተነሳ በስጋት ላይ ነው ያለ ነው። ይሄም ምንድን ነው? ጎደሎች አሉበት ፋብሪካው እንዳይሰራ ያደረጉት አንደኛ ጄኔሬተር ነበረ፣ ሁለተኛ መኪና ያስፈልገዋል፣ ሶስተኛ ውስጡ ሴራሚክና ሌላ ተጨማሪ እንትን ጽዳት ያስፈልገዋል።
በምስራቅ ጎጃም ዞን 23 የወተት ህብረት ስራ ማህበራት አሉ ያለው የዞኑ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የአማኑኤል ዙሪያ ወተት ግብይት ህብረት ስራ ማህበር ያለበትን ችግር መፍትሄ ለመስጠት እየተሰራ ነው ብሏል።
ይህም ፋብሪካ ወደ ስራ አሁን ባለው ነባራዊ ሁኔታ ማስገባት አልቻልንም። ያልገባበት አንዱ መሰረታዊ ምክንያት የፋብሪካው ችግር ሆኖ አይደለም። መብራት በሚቆራረጥ ጊዜ አውቶማቲክ የሆነ ጄኔሬተር ስለሚያስፈልግ አውቶማቲክ ጄኔሬተር መግዛት ያስፈልጋል። ይሄ ደግሞ ለመግዛት ትንሽ የጨረታ process ኡ ትንሽ ወደኋላ ብሎብናል። ያም ቢሆን ግን አሁን ላይ ፋብሪካውን ሊያንቀሳቅስ የሚችል power ያለው ጄኔሬተር ተገዝቶ ተጭኖ በጉዞ ላይ ነው ያለው። ከዚሁ ጋር ያለው አንዱ የገበያ ጉዳይ ነው። የገበያ ጉዳዩ አንዱ የምንፈታበት ይህን ፋብሪካ ወደ ስራ ስናስገባው ፋብሪካው pasteurized የሆኑ ወተቶችን፣ እርጎችንና አይቦችን እያሸግን ወደ አዲስ አበባ፣ ወደ ባህር ዳር እና ወደ ደብረ ማርቆስ እናቀርባለን ነው የመጀመሪያው። የገበያውን ችግር በዚህ እንፈተዋለን የሚል ሀሳብ ነው ያለን።
የምስራቅ ጎጃም ዞን እንደ የትኖራ ያሉ ሰፊ ወተት ምርት የሚገኝበት በመሆኑ የወተት ሀብቱን በሚፈለገው ልክ ጥቅም ላይ ለማዋል የሚያግዙ ስራዎች መጀመራቸውንም ጽሕፈት ቤቱ አስታውቋል። ለኢቲቪ ይመራደም ደብረ ማርቆስ።
ከውጭ የዜና ምንጭ ወዳገኘናቸው ዘገባዎች ስናልፍ ግማሽ ምዕተ ዓመት የሚጠጋ በመንግስት እጅ የቆየው የናይጄሪያ ብሔራዊ ፔትሮሊየም ኮርፖሬሽን አሁን በይፋ የንግድ ኩባንያ መሆኑ